ኤፍታህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፈተና ገጠመኝ 20ኛ ነው። በጣም ብዙ ትምህርት የምትማሩበትና በሕይወታችሁ ለውጥ የምታመጡበት ገጠመኝ እየለቀኩ እንደሆነ ተስፋ አደርጋለሁ። መቼም ይህንን ገጠመኝ ከጀመርን ጊዜ ጀምሮ ምን ያህል ፍሬ እንዳፈራችሁ መገመት አይከብደኝም። ሌላው ደግሞ ቢያንስ እንኳን ያለፉትን ጊዜያቶች አስባችሁ መንፈሱ ባይወጣ፣ ያሰባችሁትን ያክል እንኳን ባትሮጡ፣ ከፊታችሁ ግን ባለው ሕይወታችሁ ጥንቃቄ ማድረግ እንዳለባችሁ፣ እንዴት ብላችሁ መኖር እንዳለባችሁ፣ እነማንን ጎረቤት፣ እነማንን ዘመድ፣ እነማንን ሰዎች በምን አይነት መልኩ እንዴት ማናገር እንዳለባችሁ፣ የመኖራችሁ ጥግና መጠኑ ልኩ እስከ ድረስ መሆን እንዳለበት፣ አተኛኘታችሁ፣ አነሳሳችሁ፣ አበላላችሁ፣ አጠጣጣችሁ ወይም ደግሞ አለባበሳችሁ፣ አጠቃላይ ማህበራዊ ኑሯችሁ እንዴት እንደምትመሩ የሚጠቁም እንደ wind vane፣ እንደ rain gauge አይነት ነገር ነው። የህይወታችንን ንፋስና የኑሯችንን ዝናብ የምንለካበት ትልቅ የሆነ አቅጣጫ መጠቆሚያ መጠን ስለሆነ ብዙዎቻችሁ በህይወታችሁ ውስጥ ራሳችሁን እያያችሁበት እንደሆነ ተስፋ አደርጋለሁ። እንግዲህ ለዛሬ በማማከር አገልግሎት ቆይታ ውስጥ ምን አይነት ፍሬያማ የሆኑ ነገሮችን እንደሰራሁኝ እንድታውቁ ያመጣሁት ነው። በጣም ብዙ ነገሮችን እሰማለሁ በማማከር አገልግሎት፣ ግን ይበልጥ በጣም እኛን የሚማርከን ብዙ ነገር አለ። በእህትና በወንድማማቾች መካከል የሚገቡ፣ በጋብቻ መልክ የሚተሳሰሩ የሌላ ቤተሰብ፣ የሌላ ሰፈር፣ የሌላ ሀገር ሰዎች እንዳሉ ይታወቃል። ለምሳሌ 10 ቤተሰብ ቢኖር፣ 10 ልጆች ያሏቸው አባት ቢኖሩ፣ የአስሩም ልጆቻቸው ሚስት ወይም ባሎች ተጨማሪ ሌላ 10 ቤተሰብ ሆነው የሚገቡት ማለት ነው። ግን እነዛ 10 ተጨማሪ ሆነው የገቡት ደግሞ ምን አይነት አኗኗር ይኖሩ እንደነበረ፣ ባህላቸው፣ ሕይወታቸው፣ ሁሉ ነገራቸው ምን እንደሚመስል የሚታወቀው ከተጋቡ በኋላ ሊሆን ይችላል። ወይ አንዳንድ ጎበዝ የሆነ ቤተሰብ የማን ልጅ ናት፣ ምንድን ነው፣ ከየት ነው የመጣው፣ ምንድን ነው አቋሙ ብለው ደግሞ ጠንካራ አድርገው የሚጠይቁ አሉ። እኔ መጠየቁን በአንድ በኩል እወደዋለሁ፣ 50%ቱን እወደዋለሁ፣ 50%ቱ ደግሞ ዘረኝነት እንዳይሆን ደግሞ ጠለዋለሁ። ስለዚህ የዚህ ዘር ከሆነች አላገባትም ወይም አታገባትም ወይም አታገቢውም ብሎ የሚወስኑ ቤተሰቦች አሉ። ግን መሆን የነበረበት እንዴት ነው፣ ልጃችንን በደንብ ማስተዳደር ይችላል ወይ? ወይም ደግሞ ልጅቷ ባህሪዋ ምን አይነት ነው? ትችላለህ ወይ? ከእሷ ጋር መኖር ትችላለህ ወይ? ቁጡ ከሆነች ቁጣዋን፣ አኩራፊ ከሆነች፣ ተቀያሚ ከሆነች፣ ነገረኛ ከሆነች ይህን ነገሯን ትችላለህ ወይ ተብሎ ቤተሰብ መጠየቅ አለበት፣ እንዲያስብበት ማለት ነው። ቀድሞ እንዲያስብበት፣ እንዴት አድርጎ ከእሷ ጋር ተቋቁሞ ወይም ከእሱ ጋር ተቋቁማ እንዴት እንደምትኖር እንዲያስብበት ቤተሰብ ጥያቄ ጣል ማድረጉ አይከፋም። እዚህ አሁን ግን ዛሬ ታሪክ አድርጌ የማቀርብላችሁ አራት ወንዶችና ሶስት ሴቶች ያሉበት ቤተሰብ ነው። አባትየው በእርግጥ የሞቱባቸው ሶስት ልጆች አሉ። አጠቃላይ 10 ናቸው። ግን እንደ ልጅ መውለድ 10 ከታየ ነው እንጂ አሁን በሕይወት ያሉት ሰባት ናቸው። እና ልጆቻቸውን ያስተማሩበት፣ የደከሙበት፣ የለፉበት፣ አጠቃላይ በሕይወት ዘመናቸው ልጆቻቸውን ለቁም ነገር ለማብቃት የታተሩበት ድካማቸው ውጤቱ ታይቷል። እነሱ በሚተረጉሙት ትርጉም ወደ ውጭ ሀገር ሄደው ተምረዋል። እዛው የሚሰሩ አሉ፣ እዚህም የሚሰሩ አሉ። የተለያየ አይነት ኑሮ የሚኖሩ፣ አሪፍ አሪፍ የሆነ life እንኖራለን ብለው እነሱ ባወጡት መስፈርት የሚኖሩ ናቸው።
ስለዚህ አባትየው ስኬታማ ናቸው ማለት ነው እንደ መስፈርቱ፣ እንደ ምድራዊ መስፈርት። እንደ መንፈሳዊ መስፈርት ግን ከልጆቻቸው መካከል አንዳቸውም መንፈሳዊ ልጅ የላቸውም፣ ወይም ሃይማኖትን የሚያከብር፣ ሃይማኖትን የሚቀርብ ወይም ወደ ሃይማኖት የሚጠጋ ልጅ የላቸውም። ይሄንን ገጠመኝ ላቀርብ ባለሁበት ሳምንት ውስጥ አንድ እህትም ልክ እንደዚሁ፣ እሷስ ጎበዝ ናት፣ መንፈሳዊ ናት፣ በጣም ትተጋለች። ልክ እንደዚሁ አይነት ችግር እንደገጠማት ነው የነገረችኝ። ተመሳሳይ አይነት ችግሮች በየቤቱ አሉ። እናንተም በ comment ላይ የዚህ አይነት ችግር እኛ ቤት አለ ብላችሁ ብትጽፉ ብዙ ሰው ይማርበታል ብዬ ተስፋ አደርጋለሁ። Comment ጻፉ የምለው እንግዲህ ሰው ብዙ እያዳመጠ ነው። Even ፌዴራሎች፣ ፖሊሶች፣ መከላከያ እንዲሁም ባለስልጣናት comment እንደሚያነቡ በደንብ ደርሼበታለሁ እና የምትጽፉት ነገር ብዙዎችን ያስተምራል፣ ብዙዎችን ያስተካክላል፣ ብዙዎችን ያርቃል። ስለዚህ ለ comment አትሰስቱ። 15,000 ሰው አይቶት ቢያንስ 5,000 comment እና 4,000 comment መኖር ነበረበት እና ስስታሞች አትሁኑ ለማስተማር። እኔ እንኳን እንደዚህ ለፍቼ ለእናንተ እያቀረብኩላችሁ እንደው የሆነች ደቂቃ ወስዶ ጻፍ ጻፍ አድርጎ ለህዝቡ ለማቅረብ ብዙም ያን ያክል ባትሰስቱ ደስ ይለኛል። ገጠመኙ አጭር ነው። መቼም የኔ አጭር ከ40 ደቂቃ በታች ነው እና አንዳንድ ሰው አጭር ነው ብሎ የሚያቀርበው 10 ደቂቃ ሊሆን ይችላል። አንዳንድ ሰው ደግሞ አጭር ነው ብሎ 2 ሰዓት ሊያቀርብ ይችላል። የኔ አጭር ምን እንደሆነ አይታወቅም። አይምሮዬ ላይ አሳጥረዋለሁ ብዬ ስለማስብ ነው መሰለኝ፣ ግን ስናገረው ደግሞ ይረዝምብኛል እና እንዳትታዘቡኝ። ገጠመኙን እንዳቀርበው ምክንያት የሆነኝ የሚገርማችሁ በሰፈር ውስጥ ይሄንን ነገር የታዘበ ጎረቤታቸው ነው እና ታሪክ ውስጥ አለበት፣ ተሳትፏል። እና እኔ ጋር መጥቶ እንዲህ አይነት ታሪክ አለ ሲለኝ ቤተሰቦቹ ማግኘት እፈልጋለሁ አልኩት። ተገናኘን። ከዛ ነው እንደገና ወደ ቁም ነገር እንዲበቁ እንግዲህ ምክንያት የሆነው ይሄ ጎረቤታቸው። አንዳንድ ጊዜ ሰው እንዲድን ከቤታችሁ አልፋችሁ ከራሳችሁ አልፋችሁ ሰው እንዲድን ጎረቤት ድረስ፣ ሰፈር ድረስ ወይም የማታውቁት አካባቢ ድረስ ሄዶ እንደዚህ መተባበር ዋጋ ያሰጣል። ለነዳያን ሳንቲም እንደመስጠት፣ መባ እንደመስጠት፣ ለቤተ ክርስቲያን አስራት እንደማውጣት በጣም ትልቅ መክሊት ነውና ሰውን አትርፉ። እኔም ይህንን ገጠመኝ እንዳቀርብ ምክንያት የሆንኩት በዚህ ሰው ምክንያት ስለሆነ ነው ማለት ነው። እና ከልጆቻቸው መካከል የአንደኛዋ ልጅ ባለቤት ይገርማል፣ በመተት ቤተሰቡን በሙሉ አሰረው። ምክንያቱም ልጆቻቸው በሙሉ ማለት ይቻላል ውጭ ሀገር ስለሆኑ ከአፍሪካ ጀምሮ እስከ አውሮፓ፣ እስከ አውስትራሊያ፣ አሜሪካ ድረስ ሁሉም ቦታ ላይ ልጆቻቸው ተሰማርተዋል። ዘመዶቻቸው ሁሉ ሳይቀር ማለት ነው። ለጥምቀት፣ ለፋሲካ ወይ ለአዲስ ዓመት ኢትዮጵያ ሲመጡ እንግዳ ሆኖ አስመሳይ የሆኑ ባሎች አሉ አይደለም? ባል ሆኖ ማይነቃባቸው በጣም አስመሳይ ናቸው፣ ግን አይነቃባቸውም። ቤተሰቡን በሙሉ ኑ እንብላ እንጠጣ ብሎ ይጋብዛሉ፣ ይጠራሉ። ይሄን የማደርገው ግን ያው ዝምድና ለማራራቅ አይደለም፣ እንድትጠራጠሩ ብቻ አይደለም፣ ግን እንድትጠነቀቁ ነው። ለምሳሌ ምን አይነት ጥንቃቄ ትላላችሁ? አይ እኔማ መቼም ከቤተሰቦቼ አልርቅም፣ ከዘመዶቼ ከእህቴ ባልማ እንዴት እርቃለሁ ልትሉ ትችላላችሁ። ትክክል ናችሁ። ከወንድሜ ሚስት እንዴት እርቃለሁ፣ ምናልባት እሷ ችግር ይኖርባት ይሆናል ትላላችሁ። ልክ ናችሁ። ግን ከቤታችሁ ቅባ ቅዱሳችሁን ተቀብታችሁ አይናችሁንም መተት ማክሸፊያ ማለት ነው፣ ማንኛውም ነገር ተቀብታችሁ መውጣት፣ ከዛ ዝምድናችሁን ማጠናከር፣ አለቀ። ሌላ ነገር የለውም እንጂ እንደው ሁልጊዜ በአይነ ቁራኛ እንድትመለካከቱ አይደለም። ምክንያቱም በዝምድና መካከል ትልቅ ጸብ የሚነሳው በእንደዚህ አይነት መልኩ ስለሆነ ግዴታ መናገር አለብኝ። ዝም ካልን የእህትና ወንድም፣ የባል ቤተሰብ፣ የሚስት ቤተሰብ ሁልጊዜ መናቆር፣ መጨቃጨቅ፣ መጣላት ስለሆነ እንዴት እንደሆነ ምክንያቱ በማይታወቅ መልኩ ተቃቅረው ከሚቀሩ ልንረዳቸው ይገባል። ልንረዳቸውም ይገባል። የምንረዳቸው በምንድን ነው? በመሄድ ነው። ልንረዳቸው የሚገባው ደግሞ ወደው አይደለም። ከዛ እንዴት ነው ራሳችን የምንጠብቀው? ቅባ ቅዱሳችን ተቀብተን ጸልየን ሰግደን ጸበላችንን ጠጥተን የምንሄድበት ቦታ መሄድ ያ ነውና ሰውየው ቤተ ዘመዶቹን በሙሉ ይጠራና ያንን መተት በደንብ አድርጎ ያበላቸዋል፣ በደንብ አድርጎ ይጋብዛቸዋል። እና ውጭ ሀገር ሲሄዱ ሁሉም ገንዘብ የሚልኩት ለሱ ነው። ግን በምንድን ነው የሚልኩት? በእህታቸው በኩል። ሚስቱ እህታቸው ስለሆነች የወንድሞቿንም የእህቶቿንም ስልክ ታውቃለች። እየደወለች መስራት የምፈልገው ፎቅ አለ፣ መክፈት የምፈልገው ትምህርት ቤት አለ፣ ማድረግ የምፈልገው ሱፐርማርኬት አለ፣ መክፈት የምፈልገው ሱፐርማርኬት አለ ምናምን ነው የምትላቸው እና በስማችሁ ይከፈትላችሁ ምናምን ትላለች። ብዙ ነገር ይደረጋል።
ግን የሚገርመው ነገር እህታችን ታታሪ ናት፣ መስራት ስለምትፈልግ ነው ብሎ ነበር መጀመሪያ የሚሰጣት። በኋላ ግን ፎቁ ማለቅ አልቻለም፣ ላኩ እያለች በቃ ያስጀምራችሁኛል ላኩ እያለች በጣም ነው የምታስጨንቃቸው። ኃይለኛ ናት፣ ትቆጣለች፣ ትናገራለች። እሱ ደግሞ በጣም ትሁት ነው። ከኋላ ሆኖ ምላሷን የሚገፋ እሱ ነው በመተት። ከባድ ነው፣ ከባድ ነው። እና እህቶቿን ሲያሴር የነበረው፣ እህቶቿን ሲጋልብ የነበረው፣ እህቶቿን ለዚህ መስዋዕት ሲጋብዝ የነበረው ምንም እንኳን ባል ቢሆንም ከእነሱ ደግሞ በስተጀርባ ደግሞ ሌላ ጉድ አለ። የዚህ ነገር ዋና አጠንጣኙ ደብተራ ነው፣ በንስሐ አባት ስም ማለት ነው። እኔ ይህን ስናገር በጣም እያፈርኩ ነው የምናገረው ቤተሰቦቼ፣ ምክንያቱም ግዴታ መሆን ስላለበት ነው። ገና ለገና ብር ያላቸው ቤተሰቦች ናቸውና ለምን አንተ አትጠቀምም፣ ለምን እንደዚህ አትሰራም ብሎ መጥፎ ምክር መክረውት ወደዚህ ነገር የደረሰው በንስሐ አባት በሚባል ደብተራ ነው። ግን የትኛውም ቤተክርስቲያን ቅጥረኛ እንዳልነበረ፣ እምነቱ ጸጋና ቅብአት እንደነበረ መጨረሻ ላይ ስደርስበት እንደው ይሄን ነገር እንዴት ነው ማስቆም የምንችለው ነው ያልኩት። በጣም ነው ያዘንኩት ቤተሰቦቼ። አሁን እንግዲህ ቀድሜ ሁሉን ነገር የደብተራውንም የባልየውንም ሴራቸውን ቀድሜ የምነግራችሁ የሚያጓጓ ከሚሆን ይልቅ የሚያስተምር እንዲሆን ስለምፈልገው ትምህርቱ እያጓጓኋችሁ ማን ይሆን እያላችሁ እንድትጠብቁ አልፈልግም። አውቃችሁት እንድትከተሉ ነው የምፈልገው። ስለዚህ ደብተራው ጸበል ሊረጭ እዛ ቤት ለመጀመሪያ ጊዜ መጣና ቤተ ዘመዶቹን በሙሉ አየ። የት እንደሚኖሩ ምን እንደሚያደርጉ ሁሉ ነገር ተመለከተና የት ነው ይሄንን ንስሐ አባት ያገኛችሁት? እናትየው ጥያቄ የእናትየው ማለት ነው። ቤተክርስቲያን ገዳም ስንሄድ ነው ባስ ውስጥ የተዋወቅናቸው። እንትን ነበረ፣ ክብረ በዓል ነበረ፣ ግሸን ምናምን ስንሄድ መንገድ ላይ የሚወርዱ አባት ነበሩ። ስልካቸውን ተቀብለን ከዛ አዲስ አበባ ምኖር ነኝ ምናምን አንዳንድ ቀን ነው የምመጣው አዲስ አበባ በእርግጥ ብለው ተዋውቀውናልና የክፍለ ሀገር የገጠር ቄስ ይሻለናል ብለን ነው ብለው ነው የያዟቸው። ግን አንድ ቀን ቤተሰብ በተሰበሰበበት እርቅ በሚል ሰበብ ሁለት ሰዎች ለማስታረቅ በሚል ሰበብ እስቲ እሳቸው ይገኙ ተብሎ ተጠሩ። ግን የሚገርማችሁ የትኛውም ቤተክርስቲያን ቅጥረኛ አልነበሩም። ምንም አይነት አገልግሎት የላቸውም። በመጠምጠም ብቻ ነው። ቤተክርስቲያን ማገልገል አለማገልገል ካህንን ክህነቱን አይለካውም፣ አይመጥነውም። ቢቀድስ መልካም፣ ካልቀደሰ ግን ምናልባት በእጅህ ና ተብሎ በእጁ መምጣት ስላልቻለ ወይም ጉቦ ስጥ ተብሎ ጉቦ መስጠት ስላልቻለ አልተቀጠረ ሊሆን ይችላል። ማንኛውም አባት በአሁኑ ሰዓት የትኛውም ዲያቆን ቤተክርስቲያን ለመቀጠር በእውቀቱ ይቀጠራል ብዬ አላስብም። በአሁኑ ሰዓት ተፈትኖ እንደ መስሪያ ቤት የሚቀጠር ካህንና ዲያቆን አለ ብዬ እኔ አላስብም። በፍጹም። ደሞዝተኛ ለመሆን ወይ በእጁ መሄድ አለበት፣ በእግሩ ከሄደ ማንም አይቀበለውም። ወይ ደግሞ ሌላ አካሄድ እንግዲህ ምናልባት አይሆንም እንጂ በሌላ አካሄድ ምናልባት ይሞክር ይሆናል። ደጅ መጥናት፣ ሳጥን ማዞር ምናምን ያለ ነው። ፍትሐት መፍታት፣ የተለያዩ ቦታዎች ላይ መገኘት ምናምን ይሄ ያለ ነው። ስለዚህ በእንደዚህ አይነት እንግዲህ የጠመጠመ ሁሉ ቄስ በሚል ትርጉም ሰውየውን ጠርተውት አየ ቤተሰቡን ዝም ብሎ አስተዋለ አስተዋለና ከዛ ድግሱን የጠራውን ባልየውን ጥሩ ቤተሰብ ውስጥ ነው የገባኸው ይለዋል። አዎ በል እንግዲያውስ ስልክህን ስጠኝና እናወራለን። እሺ። ከዛ በል ለምን ታዲያ እንደዚህ ከሆኑ ሁሉም ለምን አያግዙህም? ለምን አይረዱህም? ያግዙህ ይርዱህ። ከዛ በዚህ ቦታ ላይ እኮ ቤት መስራት ትችላለህ። አይ በቃ እንዲያውም ጥሩ ሀሳብ ነው። መጀመሪያ ሀሳቡን ያፈለቀው ከማን ነው? ከዚህ ሰው ነው ማለት ነው። ለዚህ ደግሞ የዳረገው ደግሞ የዛር መንፈስ ነው። እናቱ በጣም ኃይለኛ ካዳሚ ናቸው። አያችሁ እንዴት እንደሚቀባበል አይተው ያ ቤተሰብ ምንም እንኳን የሚያመልክ ባይሆንም በሃይማኖቱም ደግሞ ሰነፍ ቢሆንም ግን ደግሞ በተዘዋዋሪ መንገድ ባልየው ለደብተራው በጣም ቅርብ ሆኗልና ይጀምራሉ። ተጠቀም፣ የራስህን ነገር አዘጋጅ፣ ቤተሰቡ እጅህ ላይ እስካለ ድረስ እንዴት እንደሚወዱህ እንዴት እንደሚያቀርቡህ አይቻለሁ ሲለው፣ አይ እሱማ እናቴም እኮ ትጸልይልኛለች፣ እናቴም እኮ ትለማመንልኛለች ይላቸዋል። ምንድን ነው የሚለማመኑልህ? እንዴት? አይ ከዛ የበለጠ ስንት ነገር አለ። በእርግጥ እናትህም ስራቸውን ሰርተዋል። ያ የቤተሰብ ነው። እንግዲህ እናቱ ዱዓ ያደርጉለታል፣ ይካድማሉ። የእስላም ዛር አምላኪ ናቸው። ቤታቸው መስጊድ የሚባል ገልማ አላቸው። በነገራችን ላይ ቤታችሁ ገልማው መስጊድ ተብሎ የሚጠራ እናታችሁ ወይም አባታችሁ ሲያመልኩ መስጊድ ተብሎ የሚጠራ ከሆነ የእስላም ዛር ያለባቸው እናቶች ናቸው። ገልማ ከሆነ ደግሞ የጠቋር አዳልሞቴ፣ ወሰንጋላ፣ ውሃ ብኮ፣ ኦፈ ደመና፣ ኦፈ ጨፌ የሚባሉ የመናፍስት ሰራዊቶች የሚመለክበት ቤት ሆኖ ዛሩ ደግሞ በብዛት ከኦሮሚያ ክልል የመጣ ነው። ገልማ የሚለው ቋንቋ ራሱ በዛ ነውና የመጣ ነው። እንዲሁም ደግሞ ምናምን የሚቀበር ግድግዳ ላይ በግ ጭንቅላት ምናምን የሚደረግ ደብተራ ነው ይሄን የሚያደርገው። እና እንደየእንትናቸው ይለያያል። አምልኮው ራሱ ይለያያል። የመንፈሱ እዛ ቤት ውስጥ አቀማመጡ ይለያያል። አሰፋፈሩ ማለት ነው። አሚዛራክ እንደሚባለው፣ ስማዚያ እንደሚባለው፣ አዛዝኤል እንደሚባለው አወዳደቃቸውም አመላለካቸውም የየራሳቸው የሆነ ቦታ አላቸው። እኛ ቅዱስ ሚካኤልን ቅዱስ ገብርኤልን በተለያየ አይነት አምልኮ አናመልካቸውም፣ ወይም ደግሞ አምልኮም ለእነሱ አንሰጥም። እኛ የጸጋ ስግደት እንሰግዳለን። አማልዱን፣ አግዙን፣ አስታርቁን፣ መጽሐፍ ቅዱስ ስናነብ እንዲገባን አድርጉን ብለን ረዳት እንደሆኑ ራሱ ክርስቶስ ስለነገረን መላእክት እንዳሉን ስለነገረን አግዙን እንላቸዋለን። ከዚህ ውጪ ለሚካኤል የተለየ ለዛ የተለየ የምናደርገው ነገር የለም። ሁሉም መላእክቶች አንድ ነው ስማቸው፣ መላእክት ነው ስማቸው። እና ልዩ የሚያደርጋትም ተዋህዶ እምነታችንን ይሄ ነው። የሚገባውን ክብር ለመላእክት ይሰጣል እንጂ አማልክት ተብለው ወይም አምላክ ተብለው ጌታ ተብለው የሚጠሩም የሉም። ይገርማል። እና የሰው ያን ቤተሰብ ተቆጣጥሮ ሀብት ንብረቱን በሙሉ በቃ ሰው እንዲልክ እያደረገ ደብተራው እኔ እሰጥሃለሁ ብሎ በምትሃት ባጭሩ ነው፣ በምትሃት ያንን ቤተሰብ በሙሉ ተቆጣጠረ። እና ደውላ ይሄን ያክል ዶላር እፈልጋለሁ፣ $5,000 እፈልጋለሁ ካለች ወዲያውኑ ተልኮ ይመነዘራል። በቃ የሚያስፈልገው ነገር ነው የሚከናወነው። እና ቤተሰብ በሙሉ ፈዞ ደንዞ ነው የቀረው። መጨረሻ ላይ እዛ ቤት ውስጥ እንግዲህ መቼም እግዚአብሔር ትረፍ ያለው ቤተሰብ ወይ በዘበኛ ወይ በቤት ሰራተኛ ነው የሚድነው አይደለም። የተናቀ ሰው ብዙ ጊዜ ቤቱን ያስተርፋልና ዘመድ ናት የሀገሬ ልጅ ናት ብሎ ያመጣታል። የራሱ የገዛ ዘመዱ ማለት ነውና ለምን የሚስቱ ቤተሰቦች ማን ከሆነ ወሬ ታቀብላለች። ብዙ ጊዜ ዘመድ ከሆነ ቤት ውስጥ የሚመጣ ወይ የሚስት ወይ የባል ከሆነ ለአንዱ ያደላሉ። ስለዚህ ባልየው እንደ ቤት ሰራተኛ መስለሽ ነይ ብሎ ያመጣታል። የገዛ ዘመዱ ናት፣ የቤት ሰራተኛ ናት። እና ረጅም ዓመት ሆኗታል እዛ ቤት ስትሰራ። በጎን በጣም እየደበራት ሚስትየዋን በጣም እየታመመች በጣም በጣም እየታመመች ስትመጣ እስቲ ጸበል ላምጣላት ብላ ጸበል ስትሄድ ወረፋ ጸበል ቦታ ወረፋ ትይዛለች። ወረፋ ይዛ ሰው እንደቆመው ስትቆም ከኋላ ያለችው የከፈተችውን ትምህርት ቆማ ስታዳምጥ እንዲህ ብላ ታያለች። እና ምንድነው የምታዳምጪው? በእናትሽ ለእኔም ስጪኝ ብላ እኔ የቤት እኮ ዕቃ ሳጥብ ልብስ ሳጥብ እኮ ደብሮኝ ነው የምውለው፣ መንፈሳዊ ነገር ከሆነ ላዳምጥ ስጪኝ ትላታለች። ኧረ ይጠቅምሻል፣ በጣም አሪፍ ነው፣ ባለቤትሽን ወንድሞችሽን ታተርፊበታለሽ። ኧረ እኔ የቤት ሰራተኛ ነኝ ስትላት ጊዜ እንዲያውም በጣም ጥሩ ነው ላንቺ ስራው ቶሎ ይሄድልሻል እንኪ ብላ memory ውን አውጥታ ከቀፎ ውስጥ እግዚአብሔር ይስጣት memory ውን አውጥታ 32 GB memory ሙሉ ገጠመኝ ሙሉ የመላከ መንክራት እንዲሁም ደግሞ የቀሲስ ሄኖክ ሌሎችም ሌሎችም ትምህርቶች እና ያንን ሁሉ ሞልታ ትሰጣታለች። አለ እዛ ውስጥ ማለት ነው። እና እኔ ሌላ ሞላለሁ ችግር የለውም አዳምጪ፣ ግን ውጤትሽን ትነግሪኛለሽ ምናምን ተባብለው እንደ ሳይሽ ደስ አልሽኝ ደስ የምትይነሽ ጥርስሽ ያምራል ምናምን ተባብለው ነው የተዋወቁት። ስትስቂ ፈገግ ስትይ ደስ ስታምሪ እኔ ይኸውልሽ ጥርስሽ ይርገፍ እየተባልኩኝ ጥርሴ ወለቀ እያለች ይቀላለዳሉ። ማነው ጥርስሽ ይርገፍ የሚልሽ? አባቴ ነው። ሁልጊዜ ስስቅ ጥርስሽ ይርገፍ ይለኛል። እና አንድ ቀን ከደረጃ ላይ ተንከባልዬ እንዳለ የፊት ጥርሴ አራቱ ጥርሴ ረገፈ ትላታለች። በስመ አብ ምንድን ነው አባትሽ እንዴት እንደዚህ ይላሉ? አይ ትምህርቱን ስታዳምጪው ነው የሚገባሽ። እኔ ራሴ ይህን ትምህርት ሳዳምጥ ነው የተረዳሁት። እንደ ቀልድ ስስቅ ቤት ውስጥ አሽካካለው ስቃለው እና እንደ አባቴም እንደ ቀልድ ነው የሚያወራው። ይህ ዝም በይ ጥርስሽ ይርገፍ ዓይንሽ ይጥፋ ምናምን የሚባል ቋንቋ አለና ሟርት ነው እርግማን ነው የቡዳው መንፈስ ነው በውስጥ በኩል የሚናገረው ስትላት፣ ኧረ የሚገርም ነው። ስለዚህ ነው የሚያስተምረው ትምህርቱ። አዎ አይከብደኝም ስትላት፣ ኧረ እንዲያውም ይጠቅምሻል። አንቺን የመሰልሽ ቆንጆ ደግሞ ይህን የመሰለ ጥርስ ይዘሽ እንደዚህ አይነት ትምህርት ካላዳመጥሽ ትጎጃለሽ በኋላ ስትላት፣ ስለ ጥርስ ነው የሚያስተምረው ትላታለች። አይደለም ወስደሽ አዳምጪው ደውይልኝ ትላታለች። ጓደኛማቾች ሆኖ በዛው ቀሩ። ገጠመኙን ከፍታ በቴሌቪዥን ላይ በሪደር አድርጋ ስትከፍተው ሚስትየዋ በተቀመጠችበት ሰውነቷ መንዘፍዘፍ ጀመረ። የዛ ቤት ሚስት ማለት ነው። ገንዘብ ላኩ የምትለው ታማለች። ኃይለኛ ህመም ነው የታመመችው። ከዛ በቃ በጣም በጣም አደገኛ የሆነ ውጥረት ውስጥ ገባች። ውጥረቱ ደግሞ ሁለት አይነት ውጥረት ነው። አንደኛ ትምህርቱን ስታዳምጣ ወደደችው፣ ሁለተኛ ነገር ደግሞ ውስጡ አስጨነቃት። ዝጊው ትላታለች። ከዛ ደግሞ ክፈችልኝ እስቲ ትላለች። እና ለአንድ ሳምንት ያክል ትምህርቱን አዳምጠው ከየት የመጣ ትምህርት ነው? እኔ ይህን ትምህርት ሳዳምጠው በጣም ነው በጣም ሰውነቴ shock ያደረገውና እኔ መጠመቅ አለብኝ በቃ ትላለች። በቃ ያመጣሁልሽን ጸበል እየጠጣሽ ይህን ትምህርት እንጨርሰውና ከዛ ልጅቷ ጋር እንደውላታለን። አሁን ደውይላት ትመጣለች። ይኸውልሽ በህልሜ ባለቤቴ እጄን ሲያስረኝ እግሬን ሲያስረኝ ከእህቶቼ ዶላር ስቀበል ከእህቶቼ ብር ስቀበል ከአየር መንገድ ይሰጡኝና አየር መንገድ ላይ ተመልሰው አውሮፕላን ውስጥ ገብተው እንደገና በረው ሲሄዱ አያቸዋለሁ። ከዛ ባለቤቴ ከእጄ ብሩን ይቀበለኝና ኪሱ ይከተዋል። ይሄን ነው የማየው። እንዴ ምንድን ነው ባለቤትሽ ከእህቶችሽ ይሰልባል እንዴ አለች። ቀጥታ ላይ ነገርቻት። እንዴ ይሰልባል? እኔ እንጃ አላቅም ብቻ ለማለት እስቲ ጸሎት አድርጊልኝ ብላ ቤቱ ላይ ምን እንደሚፈጠር ትነግራታለች። እህቶቼ ይመጣሉ፣ ከዛ ብር ካላመጣችሁ ብዬ ማስጨንቃቸው እኔ ነኝ። እዚህ ቤት እዚህ ግቢ ውስጥ ፕላን ይሰራ ብዬ ያልኩት እኔ ነኝ። ብሩን ግን ለሱ ነው የምሰጠው፣ አንተ ስራ ብዬ የምሰጠው ለሱ ነው። አንድ ቀን እንኳን እህቶቼን ብር ጠይቋቸው አያውቅም። ግን እኔ ነኝ የምጠይቀው። አይ ስገጂ፣ በአንቺ በኩል እህቶችን እየተጠቀመባቸው ሊሆን ይችላል። እኔ ባልሽ ስለሆነ አልራራለትም፣ ቀጥታ ነው የምነግርሽ ትላታለች። በጣም ደንግጣ እንዴ በጣም በቃ ሰውነቷ ውሃ ሆነ፣ በቃ ቀዘቀዘባት ሰውነቷ። ይሄ ነገር እውነት ይሆን እንዴ? እህቶቼ እኮ በጣም ነው የሚጮሁብኝ። አንቺ ለእኛ ማትራሪ እንዴት ነው እንደዚህ ጨክነሽ ብር አምጡ የምትዩ? እኛ የእናታችን ልጅ ስለሆንሽ እንደው እህታችን ስለሆንሽ ነው እንጂ በእውነት በጣም ነው በጣም ከባድ ነገር ነው የሚፈጠረው የነበረው ይሏታል። እና በሉ ዝም በሉ ረዛ ብሩ ላኩ። አሁን የሚገርም ፎቅ ነው የተሰራው ወደ ላይ 7 ምናምን G+7 ማለት ነው። በጣም በጣም የሚገርም ነው። እና ይሄን G7 የተባለውን ህንፃ ሲሰራ ግን በ3 ዓመት ውስጥ ሲገነባ ባልየው ከመስራት ኮንትራክተር ሆኖ ከመገንባት ውጪ ከማሰራት ውጪ ሌላ ምንም አይነት ቃላት ተናግሮ አያውቅም። ብሩን ግን እሷ ነች የምትሰጠው። እና ደብተራ ምናልባት ያውቅ ይሆን ስትል ጊዜ ደብተራ አይ እኔ ደብተራ መሆን አላውቅም፣ ግን ቄስ አሉ ይመጣሉ፣ ፎቁን ያዩታል፣ ይሄዳሉ ምናምን። አይ ይሄ ነገር ችግር አለ፣ በይ ስገጂ፣ ተነሽና አሁን ጸልይ፣ ነይ እንጸልይ ብላ ሰራተኛዋ ይችኛዋ ጸበል ቦታ የነበረች ያገኘኋት ጓደኛዋ እና ሚስትየዋ አብረው መስገድ ሲጀምሩ ትጮኻለች። ማነህ ይላል። ማነህ? ዝጋ ነው የተባልኩት፣ አትናገር ነው የተባልኩት እኮ ተናገር በቃ ብትቀጠቅጠው አልናገራል። ለነገሩ እኔ ምን ገና እኔ እንደናንተ ጀማሪ ነኝ፣ ምኑን አስጮኸዋለሁ፣ ምኑን አስለፈልፈዋለሁ ብላ እኔ ጋር ትደውላለች። እኔም ስጠይቀው አልናገር ይላል። አዎ ይሄ ነገር ከባድ ነው እንልና ጸበል ቦታ ውሰዷትና እዛ ትቀመጥ። ከዛ ጸበሉ ሲበዛበት መጥምቁ ዮሐንስ ነው ይሄን ነገር ነፃ የሚያወጣው። ምክንያቱም የተወለደችው በመጥምቁ ዮሐንስ ቀን ነው። በዛ ላይ ቤታቸው የመጥምቁ ዮሐንስ ስዕል አለ። መሰረቱም የተጀመረው በመጥምቁ ዮሐንስ ቀን ነው። ስለዚህ ይሄ ነገር የሚፈታው ራሱ ነው፣ ውሰዷት ብዬ መጥምቁ ዮሐንስ ጸበል እየወሰዱ እያጠመቋት አጅሬው መናገር ጀመረ። እኔ ባሏ ነኝ፣ ወይኔ ተዋረድኩ፣ ተደብቄ ስሰራ አስመሳይ ሆኜ ወይኔ ወይኔ ተዋረድኩ ይላል። በቃ ከዛ ተጋለጠ። ያው ባጭሩ ምንም አዲስ ነገር የለም። ቪዲዮ ተቀረጸ። አምጥቼ ቀጥታ ፊት ለፊት አሳየሁት። ይሄ የሚያክል ትልቅ ህንፃ የገነባው በዚህ አይነት መንፈስ ነው አልኩት። እና ምን ይጠበስ ነው ያለኝ። ስለዚህ ሚስትህን ይቅርታ በላት፣ ከአሁን በኋላ እህቶቿ ጋር አትደውልም፣ ህንፃውን በምትጨርሰው መልኩ ትጨርሰዋለች፣ ይቅርታ ትላታለህ አልኩት እና የህንፃውን ስራ ታስረክባታለህ ለእሷ። ከዛ ውጭ ግን ሌላ ነገር ውስጥ እገባለሁ ብትል አንተም ደብተራህም በዩቲዩብ ትዋረዳላችሁ፣ አጋልጠዋለሁ ይሄን ቪዲዮ አልኩት። አይደለም ቆይ እንደሱ አይደለም፣ እኔ አውቃለሁ እኮ ስለምታውቀኝ ነው እኮ እና ምን ይጠበስ ያልከኝ እንጂ ማነህ አንተ ለምንድነው እንደዚህ የምታደርገው ምናምን ትለኝ ነበረ። ስለምታውቀኝ ነው። አሁን ትደራደራለህ አትደራደርም? ቀጥታ ነው የገባሁት። በቃ ሄጄ ሚስቴን ማየት እፈልጋለሁ አለ። ጸበል ስትሄድ አትሄድም ብሎ አስቸግሮን ነበረ። በመጀመሪያ ያልነገርኳችሁ የረሳሁት ምንድን ነው፣ እዚሁ ትጠመቃለች፣ እዚሁ አጥምቋታል። ለምን ጸበል ትሄዳለች? ድርቅ አንተ ምንድን ነህ ብሎ መጀመሪያ እኔ ቤተክርስቲያን አገልጋይ ነኝ፣ ባሏ ሳይሆን እዛ ቤት ውስጥ አብሮ የሚኖር ሰው አለ፣ ያው እንደረዳት ሆኖ አብሮ የመጣ እኔ መምህር ነኝ፣ መምህር ተስፋዬ እባላለሁ። አንዳንድ ሀሳቦችን ላማክራት ነው የመጣሁት እንጂ ሌላ ምንም ነገር የለም አልኩት። Okay እሺ ብሎ ይዘናት ሄደናል። ግን ባልየው በፍጹም ለምን ወሰዳችኋት ብሎ እሱ ሳያቅ ነው መሄድ ያለባት ብዬ ካወቀ አይሰደንም ብዬ ተናግሬ ነበረ። እንዳልኩትም ከጸበል ቦታ ሊወስዳት ብዙ ጊዜ ሞክሮ ነበረ። ከዚህ ጸበል ቦታ ከወሰድካት ችግር ይፈጠራል ብለውታል። ምንድን የምን ችግር የሚፈጠረው ብሎ ሲጠይቅ ያመጣት መምህር ተስፋዬ ነው ብለውታል። በዛ ነው አውቃለሁ ያለኝ።
ከዛ በምን እንዲደራደር አለኝ። መተት አድርገሃል፣ እህቶቿን በሙሉ እንዳለ በመተት አስረሃቸዋል፣ ይሄን እመን አልኩት። በፍጹም ይሄን አላረኩም አለኝ። እና ምን ይጠበስ ለምን ትለኛለህ ታዲያ? ካላረክ ለምን ምን ይጠበስ እንዴ? እኔ አላረኩም ብለህ ሐቀኝነትህን ማስተማር ነው፣ መናገር ነው። ይሄ እኮ ቀጥታ ነው። ስለዚህ ጥበቡን ከሰሩልኝ ሰው ጋር ማውራት ትችላለህ አለኝ። አጥራቸው ችግር የለውም አልኩት። አትፈራም አለኝ። ምኑ ነው የምፈራው? ሰውዬው እኮ መጫኛ የሚያቆም ነው፣ በረዶ የሚያዘንብ ነው አለኝ። እባክህ እግዚአብሔር ነው በረዶ የሚያዘንበው፣ እግዚአብሔር ነው ዝናብ የሚያዘንበው። እሱ ምንም ነገር ማድረግ አይችልም። አዘንባለሁ ቢልም የምትሃት ነው። የእግዚአብሔርን ፍጥረት የእግዚአብሔርን ተፈጥሮ ሰዎች እንዲጎዱበት ሊያደርግ ያሰበውም በእግዚአብሔር ኃይል አይደለም፣ በመናፍስት አሰራር ነው። ይህ ቀላል ነገር ነው፣ ተውት፣ ጥራው አልኩት። ከዛ በሶስተኛው ቀን መጡኝ ሰው፣ ያው አንቱም ብለው ከእድሜ አንጻር ነው አንተ ማለት የሚገባኝ ነበረ። ከዛ ቀጥታ ጸበል ቦታ ነው ይዣቸው የሄድኩት። ምንድነው ወዴት ነው የምትወስዱኝ አሉ። አይ መሄድ ያለቦት ማየት ያለቦት ነገር አለ። ከዛ አንድ ማሳየት ቪዲዮ አለ። ስትጠመቅ ማን ብሎ እንደሚለፈልፍ የደብተራውን ስም፣ የባለቤቱን ስም፣ አጠቃላይ የሚናገረውን የሚለፈልፈውን በሙሉ ሰሙና እና ታዲያ ምን እያልክ ነው? ጠብረር ብሎ ማለት ነው። ግርማ ሞገስ እንደዚህ አታዋራኝ፣ አትኮፈስብኝ አልኩት። መንፈሱን ቀጥታ ደብተራው ላይ ያለው ማለት ነው። ምንድን ነው የምትለው አሉኝ። ራስዎት የሚያናግሩኝ ከሆነ ራስዎት አናግሩኝ፣ አለበለዚያ ይሄ በግርማ ሞገስ ኮፈስ ብሎ የሚያወሩኝ ነገር ወደዛ ቆሙት። ይሄ እንዳለ ተቀርጿል። እኔ መምህር ተስፋ ይባላለሁ። ምናልባት እርስዎ የክፍለ ሀገርና የገጠር ቄስ ሊሆኑ ይችላሉ። የሰሩት ነገር ግን ወንጀል ነው። ሙሉ ቤተሰብን በመተት እንዲያስር ለባለቤትየው ነግረው ያደረጉት ነገር በቪዲዮ ተቀርጿል። ያም ደግሞ ታውቋል። ሰውየው ቤተሰቦቿ ሲመጡ እንዴት ይቀበላቸው እንደነበረ፣ እንዴት ያስተናግድ እንደነበረ ሀሳቡ በሙሉ ተነግሯል። ማስረጃው ምንድን ነው? ማስረጃውማ በቃ ይኸው መንፈሱ እየጮኸ ነው፣ እየለፈለፈ ነው። መቼም ውሸቷን ነው ሊሉ አይችሉም። ከየት ይመጣል ይሄ ሁሉ? ከመሬት ተነሳ አትለፈልፍም። ስለዚህ ያቆማሉ አያቆሙም አልኳቸው። እኔ ትቻለሁ ብለው ብድግ ብሎ ተነስተው ወጡ። ከዛ ጸበል ቦታ ላይ የነበሩት መንፈስ ያለባቸው በሙሉ ሄደው ልብሱን ግፍፍ አደረጉት። ቆቡን እንደዚህ የጥምጣሙን ቆቡን፣ አንተ ደብተራ አምጣ፣ የካህናትን የማዕረግ ልብሳችንን አምጣ፣ እንደዚህ እየገፈፉ ነጠላውን ግፍፍ እያደረጉ አዋረድከኝ። አይ እኔ አይደለሁም የላካቸው መናፍስቶች፣ ምናልባት ከቻልክ ማይያዝ ሰይጣን ሰዎች ላይ ላክ፣ የሚያዝ አትላክ። ማይያዝ ሰይጣን ካለ ላክ እስቲ የምታውቀው ካለ በየበረሃው በየጫካው በየቅጠላቅጠሉ ካገኘ ስራ ስር ውስጥ ካገኘሃቸው የማይያዙ መናፍስቶችን ላክ አልኩት። በጣም ተናደደ። እንዴት አፍጥጦ እንዳየኝ። በዚህ አጋጣሚ በጸሎት አስቡኝ። ምንም አያመጣም፣ ግን እንደዚህ አተኩሮ አየኝና የማይያዝ ሰይጣን ምን ማለት ነው? መናፍስቶቹ እኮ እየጮሁበት ነው ጆሮ ላይ ኮዛ ዙሪያውን ይስቁበታል። ልክ የመምህር ግርማ ቁጥር 9 ቪዲዮን አይታችሁታል። እንደዛ አይነት ማለት ነው። ቁጥር 9 ቪዲዮ ላይ በኢየሱስ ስም ውጣ እያለ መምህር ላይ ያለውን ሰይጣን ለማስወጣት ሲፎካከር ሰይጣናቶቹ እንዴት እንደሳቁበት፣ እንዴት በቦክስ እንደ በቡጢ እንዳሏቸው አይታችኋል አይደለም? መምህር ግርማ ወንድሙ ብላችሁ ቁጥር 9 VCD ብላችሁ ብትገቡ ታገኙታላችሁ። ይህን ትምህርት ከጨረሳችሁ በኋላ እሱን ጋብዣችኋለሁ። እና ደብተራውን እግሩን ሊዘረጥጡት ትንሽ ነው የቀራቸው። አውልቅ ጫማውን፣ አውልቅ ሱሪውን፣ አውልቅ ልብሱን፣ በቃ ወረዱበት። ከዛ ኪስ ውስጥ ገብተው የሚገርማችሁ ኪስ ውስጥ ያስቀመጠውን ስራ ስራ ወጡበት። ስራ ስር ይዞ ነው የሚዞረው። ይኸው እያዋረዱህ እኮ ነው ያለኸው ጸበል ቦታ መጥምቁ ዮሐንስ እያዋረደህ ነው አልኩት። ዝም ብሎ ቆመ። የሆነ መጥምቁ ዮሐንስ እንደ አጥብቆ የያዘው ነው የሚመስለው፣ ማለት እንዳትነቃነቅ ያለው ነው የሚመስለው። ዝም ብሎ አየኝ። ዝም ብሎ እንደዚህ አፍጥጦ አየኝና ምን እያሰብክ ነው አልኩት። ሁሉም ሰው ጸጥ ብሎ ቆሟል። ካህንም አለ እዛ ቦታ ላይ። ምን እያሰብክ ነው? እኔ በቪዲዮ ቀርጬዋለሁ። ምን ታስባለህ አልኩት። እኔ ወደ ሀገሬ እየሄድኩኝ ነው ተወኝ አለ። በቃ ስራህን ካላቆምክ ከአሁን በኋላ ተልኬያለሁ ብሎ ታድሻለሁ ብሎ ካለ ቀጥታ ቪዲዮን በዩቲዩብ ነው የምለቀው ከነ ፎቶዎት አልኳቸው። እሺ አሉ፣ ሄዱ። ጥምጣም የለሽ ጋቢ የለሽ እዛው አስረክበው ሄዱ ማለት ነው። ባዶ። ስለዚህ ደብተር አይደሉም፣ ማን ነው ቄስ አይደሉም ማለት ነው። በዚህ ልብስ አታታልል እያለው ነው መጥምቁ ዮሐንስ ማለት ነው። በገዛ በሚልካቸው መናፍስቶች እና ማይያዝ መናፍስት ከቻልክ ላክ አልከው እያሉኝ ቄሱ ራሱ እዛ የነበሩት ቄስ ሲስቁ ነበረ። እና ባልየው መሀል ላይ ጦጣው ነው ቀረ። አልገባም ብሎ በር ላይ ነበረ። ግርግር ሲነሳ አይቶ መጥቶ ነበርና መምህር ተስፋዬ ምን አስበህ ነው ይሄ ነገር ብንወያይበት አይሻልም? አዎ እንወያይበት፣ ንስሐ ከገባህ፣ ወደ ቅዱስ ቁርባን ከመጣህ፣ እሷ አሁን ከዚህ ሳትቆርብ አትሄድም። ሁለታችሁ ወደ ቅዱስ ቁርባን ካልሄዳችሁ በፍጹም አይሆንም ስለው፣ አይ በፍጹም ይሄንን መከተል አልችልም አለና እፈታታለሁ አለኝ። ሚስትን ትፈታለህ? አዎ። ንስሐ አትገባም? አዎ። በጣም ያሳዝናል። ማለት ግብዣ ቀረበለት። ሰርግ ወደ ሰርግ ቦታ እንዲመጣ ልብሱን አጥቦ ነጭ ልብስ ለብሶ እንዲመጣ ተጋበዘ። ንስሐ ግባ፣ ቅዱስ ቁርባን ተቀበል፣ ትምህርቱን አዳምጥ፣ ከውርደት ዳን አልኩት። አልሰማም አለ። እፈታታለሁ ብሎ ከቤት እንደወጣ ነው ያለው። ከዛ ፎቁን ውክልና የሰጠችውን በሙሉ በህጋዊ መንገድ በፖሊስ ታስሮ መጥቶ ውክልናው እንዲነሳ ወይም ደግሞ አጠቃላይ ያለውን የባንክ አካውንት ወደ እሷ እንዲያዞር ተገደደ። የግድ ነው፣ ማሸሽ አይችልም። ይሄን ጉዳይ እሷን ጸበል ቦታ ላይ ካደረስናት በኋላ፣ እዛ ካስተናገድናት በኋላ ወዲያውኑ ወደ ፖሊስ ጣቢያ ሄደን ቀኑ እንዲመዘገብ አደረግን። ከዚህ ቀን ጀምሮ ከባንክ ከዚህ ከዚህ ከሚባል ሰው ማንኛውም ባንክ ላይ ያሉት ገንዘቦቹ ወደ ሌላ ሰው መዛወር ከተጀመረ የማሸሽ ስራ ስለሆነ እንዲያዝልን፣ ምክንያቱም የሰራው ወንጀል ይሄ ነው ብዬ አስያዝኩኝ። መናፍስትን ማስያዝ ባልችልም እንኳን ወይም ማሳሰር ባልችልም ቢያንስ ሴትዮዋ ልርዳት ብዬ ነው ይሄን ያደረኩት። ከዛ በጣም ደስ አለ። ሴትዮዋ በቃ ተከዳሁ፣ ወይኔ ያ ሁሉ ገንዘብ ብላ ነበረ። እውነትም እንዳሰብነው በዛው ቀን ገንዘብ የማሸሽ ስራ ነበር የሰራው። በአንድ ቀን አልተከናወነለትም። 3 ቀን የፈጀበት። አቢሲኒያ፣ ንግድ ባንክና እንትን ህብረት ባንክ፣ እነዚህ ባንኮች ላይ ነበረ ገንዘቡን ያስቀመጠው። ለማሸሽ ሞከረ። አንደኛ ደብተራው ጋር ነበር ያደረገው። ሁለተኛ ደግሞ ወንድሙና እህቱ ጋር ነበር ያስቀመጠው። ወዲያውኑ ፖሊሶቹ ይሄን ስላደረጋችሁ ቃል ስለተያዘ በቃሉ መሰረት ገንዘቡ እንዲመለስ ተደረገ በባንክ። የሚገርመው ነገር ትልቁ አሰራር ይሄ ነው። በቃ የፖሊሶቹ ትልቁ ማመስገን የምፈልገውም ይሄንን ነው። ገንዘቡ እንዳይመለስ ጉቦ ለመስጠት ሞክሮ ነበረ እና በጣም ፈተና ውስጥ የገባ ፖሊስ ነበር እና ለምን ይሄን ነገር አትተውትም? ገንዘቡ የራሴ ነው፣ እያሸሸውኝ ሳይሆን ለእህቴ መስጠት መብቴ ነው፣ የራሴን ገንዘብ እንዴት መስጠት አልችልም እያለ ነው ምናምን ብሎ አንድ ፖሊስ ሊከራከር ሞክሮ ነበር። ሄደን ቃላችን መስጠታችን አላወቀም። ከሰውየው ቀጥታ ተልኮ ነው የመጣው እና መርማሪውን ሄደህ ጠይቀው፣ እኛም ፎቶ አንስተነዋል ያን ቀኑን፣ አንተም ደግሞ ሄደህ ጠይቀውና የተፈጠረው ነገር እወቃል ነው። ሄዶ ከጠየቀ በኋላ አርፎ ተቀመጠ።
ጉቦ የሚበላ ትራፊክ ፖሊስ፣ አንድ ጉቦ በላለው ብትል አናትህን ነው። ይሄ ማወቅ አለባችሁ። ጉቦ የሚበላ የትራፊክ ፖሊስ አይበረክትም። ለምን አይበረክትም? ከአሁኑ ወይ አውቃችሁ እንትን ማለት አለ። ለምን አይበረክትም መሰላችሁ? ገንዘብ ሲሰጡ ታይታችሁ ታውቃላችሁ። እናንተ በመኪና ውስጥ ናችሁ፣ አላያችሁ? ለትራፊክ ፖሊስ ገንዘብ ሲሰጥ አይታችሁ አታውቁም? የሚሰጧቸው ገንዘብ እንደዚህ አውጥተው እንካ ምናምን ይሉታል፣ እንደዚህ ይሉታል። እንደዚህ ያደርጉና፣ እንደዚህ ያደርጉና፣ ያጨማድዱና፣ እንደዚህ አድርገው አጨማደው ተጨማደው ይሰጡታል። ይሄ አጨማደው ተጨማደው የሰጡት ገንዘብ እንደ ተጨማደደ ነው እሱ ቤት የሚሄደው። ኑሮውን ያጨማድዳል፣ ሰላሙን ያጨማድዳል፣ ጤናውን ያጨማድድበታል። ይሄ ገንዘብ ላብ አለው። ሲሰጠው ደግሞ በረካ ያርግልህ ብሎ አለ፣ አፈር ብላ ብሎ ነው የሚሰጠው። ሐራም ያርግብህ ብሎ ነው የሚሰጠው። ስለዚህ ይሄ ገንዘብ ላብ አለው። ይሄ ትራፊክ ፖሊስ ወደ ቤቱ የሰው ላብ ይዞ ገባ ማለት ነው። ይሄ ገንዘብ እንባ አለው። ይሄ የትራፊክ ፖሊስ እንባ ይዞ ገባ ማለት ነው። ይሄ ገንዘብ ትርፍ የጫነን ወይም ሕግን ያላከበረን አንድ ሾፌር ገንዘብ በመቀበል ስታልፈው ቀጥሎ ሄዶ ከ5 እና ከ10 ኪሎ ሜትር በኋላ አንተ ይህን በማድረግ እሱ ተገልብጦ ቢሞት፣ እዛ ውስጥ ትርፍ ሆኖ ያለው ሰው ቢሞት የደም ዋጋ ነው ማለት ነው። የሰው ደም ነው።
ምክንያቱም በዚህ አይነት አሰራር ውስጥ እግዚአብሔር እጁን ስለከተተበትና ሴትዮዋን ነፃ ማውጣት ስለፈለገ በጣም ጨዋ የነበረች ሴት ነች። እንግዲህ ኃይለኛ ሆና እህቶቿን ገንዘብ ካላመጣችሁ እያለች የምትጨቀጭቀው በባሏ መተት ማለት ነው። ኃይለኛ ሆና በጣም ኃይለኛ ነች። ምንድነው የመጣብሽ ነገር? በቃ መስራት ፈልጋ ጥሩ ነው እሺ የመስራት ፍላጎትሽን አውቀናል ብለው የመስራት ፍላጎት ነበር የመሰላቸው እና ተጠቀመባት። በጣም ገንዘብ ብዙ አጥፍቷል። ለቤተሰቦቹም ለምንም እየሰጠ አጥፍቷል። ፎቁም ደህና ሄዶ ነበረ። ከዛ በተመለሰላት ገንዘብ ባጭሩ ላድርግላችሁና በተመለሰላት ገንዘብ ፎቁን ጨረሰችው። እህቶቿ በሙሉ ወንድሞቿ በሙሉ ከውጭ ሀገር ዘመዶቿም ጭምር ሳይቀር መጥተው ፎቁን መርቀው ተሰርቶ አልቆ ማለት ነው። ፎቁን መርቀው እያንዳንዱን floor ተከፋፈሉት በራሳቸው ስም። ስለዚህ በአንድም በሌላ መንገድ እግዚአብሔር ንብረታቸውን መለሰላቸው ማለት ነው። እያንዳንዱን ተከፋፈሉት። ድግምቱ የሚገርማቸው በስማቸው ነበር ያደረገው። የመጀመሪያውን floor በሚስቱ አደረገ ground ኡን። ከዛ ሰባት ብያቸዋለሁ አይደለም እንዴ? ሰባት ናቸው እንዳለ በዛ ያሉት በሙሉ። በእያንዳንዱ ክፍል ውስጥ በየስማቸው የተቀበረ ነገር ነበረ። ያንን ሁሉን ያሳያት በህልሟ በየህንፃው ላይ ግንቡን ሰንጥቃ ያንን መተት ስታወጣን ያሳያት። ከዛ መምህር እንዴት ነው ማድረግ ያለብኝ? መተቱ እንዴት ነው የሚወጣው አለችኝ። ያሳየሽን ቦታ ወስደሽ ካሳየሽን ተቆርቁሮ አንዱ ህንፃ ላይ ከተገኘ ሁሉም ህንፃ ላይ በዛ መስመር እንቆረቁረዋለን። ካልተገኘ ግን እዛ ቦታ ላይ ቅባ ቅዱስ እየቀባን ብቻ ባለበት እንዲረክስ ነው የምናደርገው እንጂ ምንም ችግር የለውም። ተቀበረ አልተቀበረ ዋናው በቅባ ቅዱስ እንዲረክስ ማድረግ ነው። ከዛ ሲቆፈር አልተገኘም። ሲቆረቆር ያየችው ቦታ ላይ በጣም ወደ ውስጥ ኮንክሪት እንግዲህ አንድ ትልቅ ህንፃ ኮንክሪቱ እንትኑ የቋሚው ምሰሶ ያን ያክል እንደዛ ይቆረቆራል ብዬ አላስብም። ስለዚህ መሰረት ሲጣል ከውስጥ ተቀብሮ ነው ብዬ ነው የማስበው። በስማቸው በእያንዳንዱ ስማቸው ስላደረገው እንጂ ይሄኛውን floor የምጨርሰው በዚችኛዋ እህቷ ነው፣ ይሄን floor የምጨርሰው በዚህኛው ወንድሟ ነው እያለ ይናገር ስለነበረ ያ ነው ይመስለኛል represent ወይም ወኪል የሆነው። እና ቅባ ቅዱስ ተቀባ ህንፃው፣ እኔም እዛ ተገኘሁኝ። በጣም ደስ ብሎኝ ማለት ነው። ንብረታቸው ተመለሰላቸው። ሰውየው ግን እስካሁን ድረስ ወይ አልፈታት ወይ አላሰራት ማለት ወይ አመቶ አብሯት አልኖረ። ግራ የሚያጋባ አይነት ሁኔታ ሆኖ ያው ጠፍቷል። የለም እናቴም ታግዘኛለች ብሎ ሲል የነበረው የለም፣ ድራሹ ጠፋ። እና የሞተም ሁሉ እስኪመስለን ድረስ በህልሟ ሲሞት መኪና ሲገጫው ሲሞት ምናምን ያየችበት ሁኔታ አለና ቤተሰቦቹ ጋር ለመሄድ ሁሉ ሞክራ ነበረ። ቤተሰቦቹ ተከራይ ነበሩ እዛ አዲስ አበባ ውስጥ ቤት ቀይረዋል፣ ቤት ለቀዋል። አድራሻውን አጣችው። ጭራሽ ማንነቱ እንኳን የማታውቀው ሰው ነበር ያገባችው። እና አንዳንድ ጊዜ ከባድ ነው። እግዚአብሔር ንብረትን ይመልሳል። ያቺ ጸበልተኛ፣ ያቺ የቤት ሰራተኛ ጸበል ልትቀዳ ባትሄድ እንዲዞር ብላ ያን ስብከት ባታዳምጥ ይሄን የሚያክል ትልቅ ፎቅ መመለስ አይችሉም ነበረ። ወይ ሚስትየዋ ትሞታለች፣ ወይ እህቶቿ በሙሉ እንዳለ አደጋ ደርሶባቸው ምናምን። የሚገርማችሁ መተቱ ሲታደስባቸው በመስከረም ወርና በግንቦት ወር ነው የሚታደስባቸው። ይቅርታ። እና ይሄ መተት ሲታደስ እዛ ብዙ ችግር ይገጥማቸዋል። የመኪና አደጋ ይገጥማቸዋል። በጣም ብዙ ነገሮች ይበላሹባቸዋል። ከተለያየ አይነት የ life style ኣቸው ጋር በትዳራቸው ብዙ ነገር መሰናክል ይገጥማቸዋል። የማይጠብቁት ሲታደስ ሲገባባቸው እንደሆነ ነገር ነው የሚያደርጋቸው። እና እንግዲህ ሰውየው የቤተሰብ የዛሬ አንዘርዝረኝ ብለው እንደሚተርቱት ባለዛሮች እንግዲህ የእናቴ ዛር ይሻለኛል ብሎ ወደዛ ሄዷል።
ያረፍዳል፣ ግን በጣም active ነው ነገሮች ላይ።
በነገራችን ላይ እኔ ማርፈዱን በራሱ ሳይሆን ከአባቱ የወረሰው ነው።
እሱን እንግዲህ እኔ አላውቅም።
አባቱም እንደሱ በሰዓቱ ነው የሚገኘው። አርፍዶ በሰዓቱ ምንድን
ያው የዘሬ ያንዘርዝረኛል።
አይደለም። አዎ እንግዲህ ከገጠመኙ እንደሰማችሁት በጣም ብዙ ነገር ተምረናል። እኔ ከዚህ ትንሽ ጣል የማደርግላችሁ ትምህርት ምንድን ነው? እባካችሁን ስትጋቡ ዘር ባትመርጡም ጥሩ ነው። ግን ጸባይ ለጸባይ ስትገማገሙ እናቱ ወይም አባቱ ባዕድ አምልኮ የሚያመልኩ ሆኖ ካገኛችኋቸው ንስሐ እንዲገባ እንዲቃወም ካላረጋችሁ ነገ ከነገ ወዲያ ምናልባት በአቋራጭ የሚከብርበት እንዳይሆን መፍራት አለባችሁ። ሌላው ሚስትም ሆንሽ ባልም ሆንክ በሚስትህ ቤተሰቦች ወይም በባልሽ ቤተሰቦች በኩል ያለውን ጉዳይ መፈጸም ያለባችሁ በጸሎትም ሆነ በስግደት ነው እንጂ በመገፋፋትና ቤተሰቦች ጋር እንዳትሄድ ብለሽ መከልከል አትችይም። ወይም ደግሞ ቤተሰቦችሽ ጋር እንዳትሄጂ ብለህ መከልከል አትችልም። ወይም አልወዳቸውም እዚህ እንዳይመጡ እዛ እንዳይሄዱ ማለት አይቻልም።
ግን በተቻለ መጠን ማለት ነው ሲመጡ እንደ ማንኛውም ቤተሰብ መቀበል፣ እናንተም ደግሞ በማንኛውም አይነት ድግስ ስትሄዱ ማንኛውም ማድረግ የሚገባችሁ ነገር ማድረግ፣ ለምሳሌ ጸሎት፣ ቅባ ቅዱስ፣ ሌሎችም እምነትን መቀባት፣ ጠላቴን እሰርልኝ ማለት። ስትሄዱ እዛ ቤት ስትገቡ ብዙ ችግር አለ። ጨሌ ያለበት ቤት ትገባላችሁ። አቴቴ ጨሌ፣ ባዕድ አምልኮ የሚመለክበት ቤት ይሆናል። ቡና የሚፈላበት ቤት ይሆናል። ከዛም ምናምን የተቀበረበት ቤት ይሆናል። ጎረቤት መተት የወረወረባቸው ሆነው እነሱም የተጠቁ ሊሆኑ ይችላሉ። ያንን እናንተም አፍሳችሁ ልትመጡ ትችላላችሁ። ልጆቻችሁ ድክድክ እያሉ ሲጮቱ አንዳንድ ቤት ላይ በጣም ብዙ ችግር ይደርሳል። አሁን ለምሳሌ ኮንዶሚኒየም የሆኑ ቤቶች ላይ ልደት ለማክበር ልጆች ሲሄዱ ከፎቅ ላይ የሚወድቁበት ተፈጥፍጦ የሞቱ ልጆች አሉ። ወደ ላፍቶ አካባቢ ነው ጀሞ አካባቢ ላይ አውቃለሁ። እንደዚህ የሞቱ ልጆች አሉ። መኪና የሚገጫቸው ለዝምድና ለሰርግ ተብሎ መኪና የሚገጫቸው ልጆች ይኖራሉ። ከደረጃ ተንከባለው የሚወድቁ፣ ድብድብ፣ ጸብ ያለበት በቃ ውሻ የሚነክሳቸው ልጆች ይኖራሉ። ያ ሁሉ ያልታሰበ አደጋ ሊመስል ይችላል፣ ግን ቤቱ ላይ ያለ ችግር ነው። ቤቱ ላይ ያለ ችግር ነው ልጆቹ ላይ የሚደርሰው እና በአንድም በሌላ መንገድ ሰይጣን ያጠቃል፣ በአንድም በሌላ መንገድ እግዚአብሔር ያስተምራል። ራሳችሁን ጠብቁ እባካችሁን። ሚስቶች የሆናችሁ የባላችሁን ቤተሰቦች በግድ መውደድ አለባችሁ። ስትወዱ ግን በጥንቃቄ መሆን አለበት። ከልክ ያለፈ መሆን የለበትም። ባሎችም የሆናችሁ የሚስታችሁን ቤተሰቦች ልትወዱ ይገባል፣ ግን ከልክ ያለፈ መሆን የለበትም። የጥንቃቄ ፍቅር ነው መሆን ያለበት። ጥንቃቄ ፍቅር ማለት በመጠኑ ነው። እነሱም አንተ ያገባኸው ሚስትህን ነው እንጂ እህቷን አላገባህም፣ ወይም ደግሞ እናቷን አላገባህም፣ ወይም አባቷን እዛው ቤት ውስጥ ምንም አንተ ጣልቃ የሚገቡበት ምንም ምክንያት የለም። ግን ሁኔታዎችን አይተህ በመግባባት በመነጋገር ወደ ሌላ ነገር እንዳይሄዱ። አንዳንድ ጊዜ እህቴ እሳት ውስጥ ነው የገባችው፣ ባለቤቷ ችግር አለበት ምናምን ብለው ሊያስመትቱ ሊያስደግሙ የሚፈልጉ ይኖራሉ። አንዳንድ ጊዜ ደግሞ እንደው ወንድማችን እኮ ያገባት ሚስት እኮ በጣም አደገኛ ናት፣ እንደው በቃ ሊፈታት ይገባል ብለው እሱ እኮ ምን ተይዞ እኮ ነው በቃ ጅሎ ነው እኮ ነው ተይዞ ነው ምን ይደረግ ብለው ሄደው እንደገና አስደግመው መተት አሰርተው ባልና ሚስትን ለማፋታት የሚሞክሩ ይኖራሉ። ስለዚህ ማጥናት ማወቅ ያስፈልጋል። በምን መልኩ ነው ይሄ ነገር የሆነው ብሎ check ማድረግ ያስፈልጋል። በመሰረቱ የገዛ ልጃቸውን ያስታውሳለሁ። የገዛ ልጃቸው በመስተፋቅር ሚስቱን አግብቷት እሷ ደግሞ ከሱ ብሳ በቡዳ ቤት ሰላቢ ገባ እንደሚባለው ከሱ ብሳ ደግሞ እሷም መስተፋቅር ነው ምናምን ማነው የቢዝነስ መተት አሰርታ ነበረ። እሱ ካረገባት መስተፋቅር ይልቅ እሷ ያረገችው መንፈስ በጣም ከባድ ሆኖ በዝቶ ባሏን አፍዘው ነበርና እንደው በቃ ወንድማችን እኮ እንደዚህ ያደረገችብን ምናምን ብለው ያፋቱ እህትማማቾች አውቃለሁ። ወንድማቸውን ከሚስቱ ያፋቱ። መጨረሻ ላይ ግን እንዴት እህቶቹ ያፋቱኛል ብላ ደግሞ ይችኛዋም በዛው በለመደችው በመተት ያው እርስ በርስ ተማተው አራት ሰው ነው እንግዲህ ህይወት ያለፈው። አሁን ባል ብቻ ነው ቁጭ ብሎ ያለው፣ ሚስት የለችም በህይወት፣ ሁለት እህቶች የሉም፣ እናት የሉም። በመተት አለቁ ማለት ነው። እና በጣም ከባድ ነው ቤተሰቦቼ። ምን ማድረግ እንዳለብን የምናውቀው መስገድ፣ መጾም፣ መጸለይ ስንጀምር ነው። የታባቷ ይላሉ ሬሳ ሲወጣ ከቤት የታባቷ ሬሳዋን ከዚህ ቤት ይወጣል ብዬ ተናግሬ ነበረ ወጣ የታባቷ ብለው የሚዝቱ አሉ። የእውነት ይህን የሚያደርጉ ሰዎች ስላሉ ፍሯቸው አይደለም፣ ተጠንቀቁ፣ ታትማችሁ ውጡ። ብትችሉ በትልቁ ማህተም በስጋና ደሙ ታተሙ። ካልቻላችሁ ደግሞ በቅባ ቅዱስ በእምነት ታትሞ መውጣት። የመንገድ ላይ የሌባ ሰላቢውም አይነካችሁም፣ ቡዳውም ውስጣችሁ ያለው የቤተሰባችሁ ዛር ማለት ነው። መቼም ዛር የሌለበት የለም፣ ሁሉም ሰው አለበት ማለት ይቻላል። በጣም እርግጠኛ ሆኜ የምናገረው ይሄንን ነው። እና ያ ዛር ግን ብዙዎቹን መንገድ ላይ ያሉት ይሰበስባል። የሆቴሉንም፣ የመንገድ የዝሙቱንም፣ የቡዳውንም፣ የልክፍቱንም፣ የመስተፋቅሩንም በሁሉም ቦታ ላይ ያለውን የመናፍቁን መንፈስ፣ የሰይጣን ማህበርተኞችን መንፈስ ይሰበስባል። ሰራዊቱ ነው የሚፈልገው፣ ሰብሳቢ ነው። ስለዚህ ቢያንስ እንኳን ዛሩን በመቆጣጠር እንዳይሰበስብ ማድረግ ይቻላል። ታትመን ስንወጣ እግዚአብሔር ይሁነን። ሰላም ሁኑ። መንፈስ ቅዱስ ከእናንተ ጋር ሆኖ በሚጠብቁን መላእክቶች በኩል ያግዘን፣ ይርዳችሁ። በዚህ አይነት ችግር ውስጥ ያላችሁ ቤተሰቦች እግዚአብሔር ነፃ ያውጣችሁ። በእውነት የእግዚአብሔርን ቃል አትናቁ። ትንሽም ቢሆን ቃሉን ልስማ እስቲ ልማር፣ እቤቴ ቁጭ ስል ላዳምጥ ብላችሁ የምታዳምጡት ትምህርት እንደዚህ ትልቅን ቤተሰብ ሊያድን ይችላል። ይቺ የቤት ሰራተኛ በአሁኑ ሰዓት የሚሰማትን ስሜት አስቡት። በእውነት በጣም ትልቅ ስሜት የሚሰማት ቤተሰብ በሙሉ በጣም ደስተኛ ነው የሆነው በሷ። ምን እንደሚሸልሟት አላውቅም። ብትችሉ አንድ ነገር ሸልሟት። ዘመድ ካላችሁ፣ አንድ ሀብታም ዘመድ ካላችሁ አጋቧት። መቼም ሀብታም የምለው ለምንድን ነው? ምስኪን ስለሆነች ልጅቷ እንጂ ከገንዘብ ጋር አይደለም።
እንዲያልፍላት ስለፈለግኩ ነው። ጎበዝ ናት፣ በጣም ታታሪ ናት። ቤተሰቦቿን የምትረዳ ልጅ ነች። ታሪኳን ነግራኛለች። ገጠር እንዴት ቤተሰቦቿን እንደምትረዳ ነግራኛለች። እና ወይ ቤተሰቦቿን እርዱላት ወይ ደግሞ ህይወቷን አሳልፉላት። ይሄን ነው የምለውና ጥሩ ስነ ምግባር ያላት፣ በጣም ቆንጆ፣ በጣም ትህትና ያላት፣ እግዚአብሔርን የምትወድ ልጅ ሆና እናንተ ቤት በመስራቷ እናንተም እድለኞች ናችሁ። እሷ ብቻ አይደለችም እድለኛ የሆነችው፣ እናንተም እድለኞች ናችሁ። ስንቶቹ እኮ አሉ የቤት ሰራተኛ ተብለው ብዙ ችግር የሚፈጥሩ አይደለም? በጣም ብዙ ችግር ከዝሙት ብትሉ የሰውን ባል የሚያማግጡ፣ ያገቡበትን ቤት ዋና የሚባሉትን ልጆች ትልልቆቹን በምናምን ነገር አስረው፣ በመተትም በምንም አስረው ብቻ በግድ አውቀው ሆን ብለው ወይ የሚወልዱ ወይ በዝሙት የሚያስሩና አደንዝዘው እንትን የሚሉ ልጅ ይገላሉ፣ ያርዳሉ ተብሎ የሚባለውም አንዱም ትልቁ ችግር ከመንፈስ አንጻር ነውና እግዚአብሔር ግን የቤት ሰራተኞችን ሲረዳ፣ ሲያግዝ፣ መንፈሳዊ ሲያረጋቸው እናንተ ልታከብሯቸው ይገባል። ምክንያቱም የሚሻለው ያ ነው። ምክንያቱም ያው ለእናንተም ይጠቅሟቸዋል፣ ለራሳቸውም በጣም ጥሩ ነገር ነው። ስትጸልዩ የቤት ሰራተኛችሁም አብራ መታ ትጸልይ። አለበዚያ እናንተ ላይ ያለው መንፈስ የቤት ሰራተኛችሁ ላይ ሄዶ ያርፍና እናንተ ስራ በምትሄዱበት ሰዓት ልጆቻችሁን ሊበድል ይችላል ያ መንፈስ። እናንተ ጸለይን፣ የጸሎት ክፍል አለን፣ እንሰግዳለን ብላችሁ ማታ ተሰብስባችሁ እናንተ ጸልያችሁ ስትጨርሱ እሷ ሻይ አፍልታ ምግብ አቅርባ እንድጠብቃችሁ ነው የምትፈልጉት የቤት ሰራተኛችሁ። ግን ያ አይደለም። አብራ ትጸልይ፣ ሄዳችሁ ሰግዳችሁ ስትጨርሱ እረፍት በምታደርጉበት ሰዓት ላይ የሚያስፈልገውን ነገር አብራችሁ ገብታችሁ እህትም ካለች ሚስትም ካለች አብራችሁ ጓዳ ገብታችሁ ማቅረብ ትችላላችሁ። ሚስት አብራ ማን ነው የቤት ሰራተኛ አብራ መጸለይ ካልቻለች ሚስት ትበደላለች። የዝሙት መንፈስ ሚስት ላይ መጥቶ ያርፋል። የማን የባል የዝሙት መንፈስ የቤት ሰራተኛ ላይ ያርፋል። በጣም ብዙ ችግሮች ይፈጠራሉ። ብቻ በአጠቃላይ እና ሁሉን ነገር ነው የምታድኑት። ሁሉን ነገር ለፀጉሬ ቅባት ግዙልኝ ስትል ፀጉሯ መታጠብ ትፈልጋለች ማለት ነው። ሳሙና ግዙልኝ ስትል ንጽህናዋ መጠበቅ ትፈልጋለች ማለት ነው። ያ ደግሞ የሚጠቅመው ለእሷ ብቻ አይደለም ለእናንተም ጭምር ነው። ከልጆቻችሁ ጋር የምትውለው ራሷን ካልጠበቀች፣ መኝታዋን ካልጠበቀች፣ ንጽህናዋን ካልጠበቀች የቤት ሰራተኛ ለእናንተም ጥሩ ስላልሆነ እሷን መንከባከብ ማለት ልጆቻችሁን እናንተም መንከባከብ፣ ሁሉ ነገር መንከባከብ ማለት ነው። ስለዚህ በአንድ ድንጋይ ሁለት ወፍ ነው። ቤተሰብም አድርጓት፣ ከዛ ለጉልበቷ ዋጋ ደግሞ ደሞዟን ክፈሏት። ሁሉ ነገር በልክና በመጠን አድርጉት። ጥሩ ልጅ ከሆነች አብራችሁ ገበታ ላይ ትቅረብ። ደግሞ አንድ ላይ መብላት ልመዱ። አንድ ላይ በክብ አድርጋችሁ ብትበሉ የአባት ወግ ነው፣ የእናቶች የኢትዮጵያ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥንት ታሪክ ወግ ነው እና አብራ ገበታ ላይ ትቅረብ፣ አብራ ትብላ። መንፈሳዊነት የገባው ቤተሰብ ይሄን ያደርጋል። አለበዚያ ግን ዓለማዊ ከሆነ አይ እንደዚህ ፊት መስጠት አያስፈልግም ምናምን የሚሉ አሉ። እንግዲህ እነሱም ስላልገባቸው ነው እንጂ አብራ በመቅረቧ ቡራኬ ሲሰጥ አብራ ትባረካለች ማለት ነው። ለምሳሌ እኛ ቤት ውስጥ ቆርሼ መስጠት እኔ አልለመደብኝም ነበርና ሰብሰብ ስንል አባቴ ቆርሶ ይሰጥ ስለነበረ እኔም ቆርሼ እሰጣለሁ፣ ለልጆቼ አከፋፍላለሁ። እና ድሮ ሕፃን እያለሁ አባቴ ምን ያደርግ ነበረ? ይሰጠናል ቡራኬ እና አንተ አመዳ ምንድነው ፊት እንደዚህ ነው ፊት ምን ሆነ ነው ይለናል፣ ያየናል። እና እንትን መገማገሚያም ነው ገበታው፣ መገማገሚያም ነው መተያያም ነው። እና ትናንት የተገዛው ልብስ እንደዚህ ቀደድከው አይደለ ይለን ነበረ። ትምህርት እንዴት ነው ይለናል። አሪፍ ነው ቆንጆ ነው እንለዋለን። የቤት ስራ ሰርታችኋል? አዎ። ምሳ ሰዓትም ከሆነ ወይም ደግሞ ማታ፣ በተለይ ማታ ነው እያጠናችሁ ነው? አዎ። ፈተና መቼ ነው? የሚቀጥለው ሳምንት። ከቤት ንቅንቅ ትሉና ዋ ይላል። በቃ መገማገሚያ ነው። እግዚአብሔር በአንድም በሌላ መንገድ ይሄ ነገር እንዲጠቅመኝ አድርጎ ይኸው አሁን ልጆቼ እኔም በዛ መልክ ነው። ልክ ገበታ ፊት ስንቀርብ የምናወራቸው ነገሮች፣ በእርግጥ በገበታ ፊት አይወራም፣ ግን check እናደርጋለን። ቢያንስ የተወሰነ ነገር እንተነፍሳለን፣ እናወርና መሰባሰቢያም ነው መተያያም ነው እና ይጠቅማል። የቤት ሰራተኛችሁንም ቀላቅሉ። ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሰላሙ ነው።
ኤፍታ።